ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁ አልሐምዱሊላህ። በያላችሁበት የአላህ እዝነት ራህመት አይለያችሁ። እንግዲህ ትናንትና የክሮታችን አገባው ብላ ቪዲዮ ለቃ ነበረ። እንግዲህ ብዙዎቻችን ያልበላልን እያከክን ነው ማለት ነው። እንግዲህ እሷ ወዳና ፈልጋ ምንም ይሁን ምንም አግብታለች። ሊያሳምርልሽ መብሩክ ነው የሚባለው። ከቻልን ደስታ መካፈል እንጂ ያልሆነ ነገር ማለት አግባብ አይደለምና ዝም ብላችሁ ያልበላችሁን አትከኩ ማለት ነው። ይክሩዬ በዛ አጋጣሚ አልፍ አልፍ መብሩክ፣ እንኳን ደስ ያለሽ፣ አልፍ መብሩክ ብለናል። እንግዲህ ያማረ የሰመረ ትዳር ያድርግላችሁ እና ከላጤነት እንኳን ወደ ትዳር በሰላም መጣሽ ብለናል። ደስ ይላል። ያው አንዳንድ ጊዜ ብዙ ጊዜም ብቸኝነት ይደብራል። ትዳር ማለት ትልቅ ነገር ነው እና ያው እናንተ ብዙ አስተያየትና ብዙ ሀሳብ እየሰጣችሁ ነው። ልጅ ያለው ሚስት አለው እያላችሁ ነው። እንግዲህ እሷ ወዳ ፈልጋ ፈቅዳ የእሱ ሆናለች ማለት ነው። ልጅም ኖረው ሚስትም ኖረው እናንተ አያገባችሁም ማለት ነው። ያልበላችሁን አትከኩ። ከቻላችሁ ደስታዋን ተካፈሉ፣ ካልቻላችሁ ደግሞ ዝም በሉ። እንግዲህ እኔ ዛሬ ማለት ነው እንደዚህ ችክ ብዬ ምላሽ ጠርቻቸው ነው ማለት ነው። እና እንግዲህ ሰርግ አለ ብለዋል። ሰርጉ ተዘጋጁ። እኔ እንግዲህ እንደምታዩት ሀበሻ ቀሚስ ገዝቻለሁ ለሰርጉ ማለት ነው። ለመሄድ ዝግጅት ላይ ነኝ። እና ይክርዬ እንኳን ደስ ያለሽ፣ ደስ ይላል። ከቻላችሁ መብሩክ በሏት እና ካልቻላችሁ ደግሞ ዝም በሉ። የሰው ቅስም አትስበሩ። በነገራችን ላይ በባለ ትዳር መግባት በጣም ደስ ይላችኋል። በተለይ እናንተ ቶክቶክ ሰፈር አንድ አንድ ወስላታዎች አላችሁ። እናንተ በተለይ በጣም ነው ደስ የሚላችሁ። እንዴት እንደሆነ ባላውቅም የሰው ልጅ ደስታውንም ደስ ሊለን ሀዘኑንም ሊያሳዝነን ይገባል እንጂ በሰው ሕይወት መግባት ጥሩ አይደለም። እንግዲህ እሷ ወዳ ፈቅዳ ስለሆነ ምንም ቢሆን የተቀበለችው እኛ የሚያገባን ነገር የለም። ከቻልን ደስታዋን መካፈል ካልቻልን ደግሞ ዝም ማለት ነው ማለት ነው። እና ውድ ተመልካቾቼ ዛሬ ኢክሩም መብሩክ ልል ነው የመጣሁት። መቼም ለእናንተ ገላወራ አይደለም። እናንተ በቃ ሁል ጊዜ በሰው ህይወት መግባት ደስ ይላችኋል። ትናንትና በተለይ ላይ ብላይ ገብተው በጣም እየተጣሉ ነበር። እንግዲህ ኢክራም አታውቅም አሰማም፣ እሷ ደስታዋን እዛ ታጣጥማለች። እናንተ ገብታችሁ እዛ ደግሞ ነገር ትፈተፍታላችሁ። እና እየተከታተልኩኝ ነበርና አማርኛ ለራሱ በጣም የሚቸግራት ልጅ አንዲት ልጅ ላይ ገብታ ባሳር ነው አማርኛ የምትናገረው። ምን ቋንቋ እንደምትችል አላቅም። ደጋ ገባይ ምን አገባችሁ እያለች በጣም እየተሰዳደቡ ነበረ። ከዛ እኔ ስድባቸው ሲያስጠላ ወጣሁኝ ማለት ነው። እና በሰው ህይወት እየገባን ወንጀል ባንሸምት ጥሩ ይመስለኛል። እንግዲህ እሷ ወዳ ፈልጋ እስከሆነ በእስልምና ደግሞ አራት ድረስ ማግባት ስለሚቻል እነሱ ተዋዶ ተስማምተው ቻለም አልቻለም እነሱ ፈልገው እስካረጉ ድረስ በሱ ላይ ሀራም ሊሆንበት አይችልም። አንድ ሰው አስገድዶ ሲሆን ብቻ ነው ሀራም የሚሆነው እና ወደን ለምናደርገው ለምንሰጠው ነገር ወንዶች ተጠያቂ አይደሉም። ይህም ማወቅ አለባችሁ በመጀመሪያ ሴቶች ማለት ነው። ማስተዳደር አይችልም ምን አይችልም እስከ አራት የሚፈቅደው ሲኖረው ነው ትላላችሁ። ሴቶቹ ከፈለጉ ምንም ማድረግ አይቻልም። እንግዲህ እሱ እቃ አይደለም የምትሰርቀው የሰው ባልም ቢሆን እንግዲህ ወዶ ያንኛው ህይወት ታልተመቸው የፈለገውን ህይወት መምረጥ መብቱ ነው እና ግድኛ ጋሁን ማለት አንችልም። እንግዲህ ሲሄዱም መሸኘት ሲመጡም መቀበል ነው የኛ ነገርና ሴቶችዬ ማለት ነው። ዋጥ አድርጉት። ገና እናንተ ወደፊት ምን እንደሚጠብቀን ምን አይነት ህይወት እንደሚያጋጥመን አናቅም። እኛ በተለይ አብዛኛዎቻችን እንደዚህ የምንለው የትዳር ህይወት የማናቅ ወይ ትዳር የሌላችሁ ናቸው አብዛኛዎቹና ወደፊት እኛ ምን እንደሚገጥመን አናቅም። ስለዚህ በሰው ህይወት መግባት ጥሩ አይደለም። ይክሩ ደግሞ ትናንትና ብዙ ነገሯን አታ ብዙ ነገር ሆናለች። ቲክቶክ ላይ ብዙ ነገር አዘኗን ብዙ ነገሯን አሳልፋለች እና ዛሬ ደስታዋን መንፈግ የለብንም። ቢያንስ ከደስታዋ ጎን እንኳን መቆም አለብን። ቀስሟን አትስበሩት እና ተመልካቾች ለማንኛውም እወዳቸዋለሁ፣ አከብራቸዋለሁ። ያው ግን አንዳንዶች ያልበላችሁን ባታኩ ጥሩ ነው። አበላችሁ ላይ ብቻ ከከከ ታረጋችሁት ይተዋችኋል። ብዙም አልበላችሁ ላይ አትከኩ። አብዛኛዎቹ ባልና ሚስት አይጣሉ ተጣላን ለሚሉት ለምን መሰላችሁ? እኛ ወረኛ ስለሆን ወሬ ስለምንወድ እኛን ለማየትና ለመጀረብ ነው። ሰው ለምን ይጀርብባችኋል? ሰው ደግሞ ለምን ይፈትናችኋል ማለት ነው። እና በራሳችን ህይወት ላይ እና በራሳችን ስራ ላይ ማሳለፍ አለብን። ባልማይበላን ነገር ላይ እያከክን ጊዜያችንን ማባከኑ ጥሩ አይደለም። እና ውድ ተመልካቾች የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝዝዝት ይበል። እንግዲህ ቀሚስን እንደምትወድ ተስፋ አደርጋለሁ። እንግዲህ ያው ለኢክሩ ሰርግ ነው የገዛሁት ማለት ነው። ከፈለጋችሁ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን